እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 ተጀምሯል። አብራችሁን ሁኑ ግብዣችን ነው። ሮዛ መኮንን ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። ስድስተኛው ዙር ቀሪና የድጋሚ ምርጫ ጊዜያዊ ውጤቶች በቤኒሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ በየምርጫ ጣቢያዎቹ ይፋ መደረግ ጀመሩ። ከውጭ የጋዛው ጦርነት ከተጀመረ ወዲህ 21 ሺህ ገደማ የሚሆኑ ታዳጊዎች የደረሱበት አለመታወቁ ተገለጸ። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 አጫጭር ጉዳዮቹን ያስቀድማል። በጅግጅጋ ከተማ የተደረገው ድጋሚ ምርጫ የመራጮች ጊዜያዊ ድምፅ ውጤት በየምርጫ ጣቢያው ላይ ይፋ ተደረገ። ሰላማዊ የምርጫ ሂደትን የተከተለ ምርጫ መከናወኑን የኢትዮጵያ ብሔራዊ ምርጫ ቦርድ ጅግጅጋ ምርጫ አስተባባሪ አቶ ኃይለስላሴ ወርቁ ተናግረዋል። በ123 የምርጫ ጣቢያ ላይ የተደረገው ምርጫ ውጤት በአንድ ማዕከል ተሰባስቧል። በድጋሚ ምርጫው ላይ ብልጽግና፣ ኢዜማ፣ ኦብነግና የምዕራብ ሶማሌ ዲሞክራቲክ ፓርቲ ተሳትፈዋል። ሶስት ተወዳዳሪዎችም በግል ተሳትፈዋል። የምርጫ ሂደቱ ሰላማዊና ዲሞክራሲያዊ እንደነበር ነዋሪዎቹ ለኢትዮጵያ ቴሌቪዥን ተናግረዋል። በባለፈው ሀገር አቀፍ ምርጫ የምርጫ ሂደቱ ላይ ቅሬታ በመነሳቱ ድጋሚ እንዲደረግ መደረጉ የሚታወስ ነው። ዘገባው የሪፖርተራችን አቤል ሙልጌታ ነው። በቤንሻንጉል ጉሙዝ ክልል በየምርጫ ጣቢያ ጊዜያዊ ውጤቶች ይፋ ተደርገዋል። በትናንትናው ዕለት በክልሉ የተካሄደው ስድስተኛ ዙር ቀሪና ድጋሚ ምርጫ ምሽቱን በየምርጫው ጣቢያ ቆጠራ ተካሂዷል። በዛሬው ዕለትም ከጠዋት ጀምሮ በየምርጫ ጣቢያው የድምፅ ቆጠራ ጊዜያዊ ውጤቶች ይፋ ተደርገዋል። ተመራጮች ሰላምን በማስፈንና ኑሮ ውድነትን በማረጋጋት ረገድ ሚናቸውን ሊወጡ እንደሚገባ መራጮች ተናግረዋል። በክልሉ ስድስት ፓርቲዎች ለሕዝብ ተወካዮች ምክር ቤትና ለክልሉ ምክር ቤት መቀመጫ ለማግኘትም ተሳትፈዋል። የቀሪና ድጋሚ ምርጫው በክልሉ ሶስት ዞኖች ተካሂዷል። ስድስተኛው ጠቅላላ ምርጫ በክልሉ በነበረው የጸጥታ ችግርና በቁሳቁስ እጥረት ምክንያት ሳይካሄድ መቆየቱ ይታወሳል። ቀሪና ድጋሚ ምርጫው በተካሄደባቸው አካባቢዎች በሰላም መጠናቀቁም እንደዚሁ ተገልጿል። ዘገባው የሪፖርተራችን ሙሉ ግርማይ ነው። ስድስተኛው ሀገራዊ ድጋሚ ምርጫ ጊዜያዊ ውጤት በማዕከላዊ ኢትዮጵያ ክልል መስቃን ማረቆ ምርጫ ክልል ስር ባሉ ምርጫ ጣቢያዎች ይፋ ተደርጓል። በመስቃን ማረቆ ምርጫ ክልል በ169 የምርጫ ጣቢያዎች መራጮች ድምጽ የሰጡ ሲሆን ዛሬ ከማለዳ ጀምሮ ጊዜያዊ ምርጫ ውጤቱን እየተመለከቱ ውለዋል። በመስቃን ማረቆ ምርጫ ክልል ብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓና ሌሎች የግል ተወዳዳሪዎች እጩዎች ናቸው። በምርጫ ክልሉ አንድ የህዝብ ተወካዮች ምክር ቤትና ሶስት የክልል ምክር ቤት ተወካዮችም የሚመረጡ ይሆናል። በዚህ የምርጫ ክልል ስድስተኛ ሀገራዊ ምርጫ ለሶስተኛ ጊዜ የተካሄደ ሲሆን ባለፉት ሁለት ጊዜያት በነበሩ ቅሬታዎች ውጤቱ መሰረዙ ይታወሳል። ዘገባው የሪፖርተራችን አስረሳው ወገሼ ነው። ስድስተኛው ዙር የቀሪና ድጋሚ ምርጫ በቤኒሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች መካሄዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቀሪና የድጋሚ ምርጫው በ1218 የምርጫ ጣቢያዎች የተደረገ ሲሆን ከዚህ ውስጥ ሁለት ምርጫ ጣቢያዎች በዛሬው ዕለት ምርጫ እየተደረገባቸው ይገኛል። በትናንትና የምርጫ ሂደት የተለያዩ ችግሮች በምርጫ ጣቢያዎች አጋጥመው እንደነበር የቦርዱ ሰብሳቢ ሜላትወርቅ ኃይሉ ተናግረዋል። ከዚህ ባለፈ በሰላምና ጸጥታ ምክንያት ምርጫው ከትናንት ወደ ዛሬ የተዘዋወረባቸው ሁለት የምርጫ ጣቢያዎች አሉ ያሉት የቦርዱ ሰብሳቢ በአጠቃላይ ግን ጥሩ የምርጫ ሂደት ነበር ብለዋል። የኢትዮጵያ ምርጫ ቦርድ የምርጫ ተሳታፊዎችን ቁጥርና ውጤትን በቀጣይ የሚገልጽ መሆኑንም አመላክቷል። ዘገባው የሪፖርተራችን ሰለሞን ከበደ ነው። ዘገባዎቻችን ቀጥለዋል። ልዩነቶችን ከኃይል አማራጭ ውጪ ባሉ መንገዶች በመፍታት ዘላቂ ሰላምን ለማስፈን ሁሉም አካል የድርሻውን ሊወጣ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ለ2 ቀናት የሚካሄደው የሰላም ኮንፈረንስ በባህር ዳር ተጀምሯል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በአማራ ክልል የጸጥታ ችግሩ በርካታ ሕጻናትን ከትምህርት ገበታ የነጠለና የመንግስትን የልማት ፕሮጀክቶች ያስተጓጎለ ነው ብለዋል። የመከላከያ ሰራዊትና የክልሉ የጸጥታ ኃይሎች ክልሉ ወደ ቀደመ ሰላሙ እንዲመለስ እየከፈሉ ላለው መስዋዕትነት ምስጋና ይገባቸዋል ሲሉም ተናግረዋል። ከዚህ ቀውስ ለመውጣት መቃብለን ክልሉን ከፍ ለማድረግ በቁርጠኝነት መስራት ያስፈልጋል ብለዋል። ችግሮችን በሰላማዊ አማራጮች ለመፍታት መንግስት ቁርጠኛ አቋም ያለው ያሉት አቶ አገኘሁ ተሻገር ለዚህ ደግሞ የኮንፈረንሱ ተሳታፊዎች የኃይል አማራጭ የሚከተሉ ኃይሎች ወደ ሰላም እንዲመለሱ ኃላፊነታቸውን ሊወጡ እንደሚገባ ተናግረዋል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ በባህር ዳር የጀመረው ኮንፈረንስ ባለፉት ቀናት በተለያዩ አካባቢዎች ሲካሄዱ የቆዩ የሰላም ኮንፈረንሶችን ለማጠቃለል ነው ያሉት። በዚህ መድረክ የሰላም እጦትና ተያያዥ ችግሮችን መንስኤዎች በአግባቡ በመለየት ሰላም ለመፍጠር የሚያስችል የጋራ መግባባት ላይ ይደረሳል ተብሎ እንደሚጠበቅም ጠቁመዋል። እንደ ሪፖርተራችን ሄኖክ ዋጋቸው ዘገባ ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች እንዲፈቱ አቋም መያዝ እንደሚያስፈልግም ተናግረዋል። ተመልካቾቻችን ይህን ርዕሰ ጉዳይ በዝርዝር መረጃችን 2 ሰዓት ላይ የምንመለስ ይሆናል። ይዘን ከኛ ጋር ቆዩ። አሁንም ኢቲቪ ዜና 57 ወደ እናንተ መድረሱን ይቀጥላል። ካፍታ በኋላ ወደ ዝርዝር ጉዳያችን እንሻገራለን።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ፣ ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር፣ ኢትዮ ቴሌኮም።
በዝርዝር ወደ መረጥናቸው ጉዳዮቻችን ተሻግረናል። በወጣቶች የስብዕና ልማት ማዕከላት የሚሰጡ አገልግሎቶች ወጣቶችን በመልካም ስብዕናና በፈጠራ እንዲዳብሩ እያገዘ መሆኑን ኢትዮጵያ ቴሌቪዥን ያነጋገራቸው የባህር ዳር ከተማ ወጣቶች ተናገሩ። በከተማዋ የሚገኙ የስብዕና ልማት ማዕከላት በአካባቢው ዘላቂ ሰላም ግንባታ ላይ ሚናቸውን እንዲወጡ እየሰራ መሆኑን የከተማ አስተዳደሩ ስፖርት መምሪያ አስታውቋል። ራሄል ፍሬው
ባለሙያ ነኝ እና እዚህ የሚሰጡ አገልግሎቶች የተለያዩ አይነት የስነ ተዋልዶ ጤና ጋር በተያያዘ ብዙ አገልግሎቶች አሉ። ስለዚህ እነዚህ ሁሉ አገልግሎቶች በነፃ ከሰኞ እስከ ዓርብ እዚህ ይሰጣሉ። ስለዚህ አንቺ ምን ልርዳሽ?
የወጣቶች ስነ ተዋልዶ ጤና አገልግሎትን ጨምሮ 14 የአገልግሎት አይነቶች በወጣቶች የስብዕና ልማት ማዕከላት ይሰጣሉ። ቲቪ ቅኝት ባደረገበት በባህር ዳር የሽንብጥ የወጣቶች ስብዕና ልማት ማዕከል የሚሰጡ አገልግሎቶችም ወጣቶችን የሚያንጹና አካታች ስለመሆናቸው ተጠቃሚ ወጣቶች ያነሳሉ።
በተለይ እኛ ወጣት አካል ጉዳተኞች፣ ሴት አካል ጉዳተኞች ከማህበረሰቡም ከምንም አመለካከት አኳያ ወደ ጤና ጣቢያ ላይ ሄዶ ይህን አገልግሎትን ማግኘት ቦታዎች ምቹ አይደለም። እዚህ ሽንብጥ ወጣቶች ማዕከል ግን በዚህ ፕሮጀክት አማካኝነት ስለ ስነ ተዋልዶ ጤና መብቶቻቸው ያውቃሉ። እያንዳንዷ ነገር ልክ ከሽንት ቤት ሻወርም ሄዳችሁ ከሆነ አለው የ ramp መግቢያና ማንኛውም ወጣት አካል ጉዳት መጸዳጃ ቤት ጀምሮ ሻወርም የሚያስጠቅማል። ሻወርም ገብቶ ዊልቸሩን ይዞ ገብቶ መጠቀም እንዲችል አድርገው አስገንብተውልናል።
ምናልባት ወደ 10፣ 11፣ 12 አካባቢ ስልጠናዎች የሚሰጡበት ነው። እዚህ ምናልባት የ leadership፣ እነዚህ የውጤታማ የስራ ባህል ዙሪያ፣ የስነ ተዋልዶ ጤና፣ ሌሎችም እና ማዕከላት ላይ መዋሌ አባል መሆኔ ምክንያታዊ እንዲሆን፣ ሰዎችን መርዳት ራስን መርዳት እንደሆነ በደንብ ተምሬበታለሁ ማለት ነው ወጣት ማዕከል ላይ።
ማዕከሉ ለወጣት በጎ ፈቃደኞች ቢሮዎችን ማመቻቸቱ ደግሞ ተጨማሪ እድል መሆኑን ይገልጻሉ።
እዚህ ወጣቶች መጥተው እንዲያዘወትሩ፣ ከሌላ ቦታ እንዳይሄዱ፣ መጥፎ ቦታዎች እንዳያሳልፉ የራሱን ጥሩ አጋጣሚ እየፈጠረልን ነው ወጣት ማዕከሉ ያለው ነው። ለዛም ደግሞ እኔ ምሳሌ ነኝ። የድንበር የለሽ በጎ አድራጎት ማህበር እዚሁ መስራችና ሰብሳቢ ነኝ። በጎ አድራጎት ማህበሩን እንግዲህ ቢሮአችን እዚህ ወጣት ማዕከል ነው ያለው፣ ሽንብጥ ወጣት ማዕከል በነጻ ቢሮ ተሰጥቶ ነው ይናል። ከ3 ዓመት በላይ ሆኖናል እዚህ ከገባን ሽንብጥ ወጣት ማዕከል።
በባህር ዳር ከተማ አስተዳደር ሽንብጥ የወጣቶች ስብዕና ልማት ማዕከልን ጨምሮ 7 ማዕከላት መኖራቸውን የከተማ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ አብርሃም አሰፋ ያነሳሉ።
እንደ ከተማ ወደ 7 የሚደርሱ የወጣት ሰብዕና ልማት ግንባታ ማዕከላት አሉ። ምናልባት አንደኛው መሸንቲ ያለውን የገጠር ወጣት ማዕከል ጨምሮ ነው። ያሉበት ሁኔታ እንግዲህ ከከፍተኛ ሞዴል ወይም ሞዴል እስከ ዝቅተኛ ወይም አራተኛ ደረጃ የሚገለጽ፣ ይሄ እንግዲህ አገልግሎት የሚሰጡትን አገልግሎት መሰረት አድርጎ የሚከፈል ነውና በዚህ ደረጃ የሚገኙ ናቸው።
ማዕከላቱ ወጣቶች ለዘላቂ ሰላም ግንባታ የሚኖራቸውን ሚና እንዲወጡም የላቀ አስተዋጽኦ እያደረጉ ነው።
እንደ ክልል ያለንበት ሁኔታ ይታወቃል። ለዚህ ደግሞ ሰላምን ለማጽናት የወጣቱ ድርሻ እጅግ የላቀ ነው። በዚህ የሰላም ማጣት ዋጋ እየከፈለ ያለው ወጣቱ ነው። የአካልም የስነ ልቦናም እንዲሁም የሕይወት ዋጋ እየከፈለ ያለውና በብዛት ስለዚህ ከዚህ ችግር ከዚህ ድርጊት እንዲወጣ፣ ነገሮች በሰላም እንዲፈቱ፣ አለመግባባቶች፣ ልዩነቶች በውይይት እንዲፈቱ የወጣቱ ሚና ከፍተኛ ነውና ወጣት ማዕከላት ደግሞ ይህንን በማስረጽ በኩል ሚናቸው የላቀ ነው። በአግባቡም እየተጠቀምንባቸው እንዳለን ማንሳት እፈልጋለሁ።
ኢቲቪ ዳሰሳ ያደረገበት የሽንብጥ የወጣቶች ስብዕና ልማት ማዕከልን ጨምሮ በአማራ ክልል ከ487 በላይ ማዕከላት በስራ ላይ ይገኛሉ። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የከተሞች እድገትና መስፋፋትን በአግባቡ በመምራት ጽዱ፣ አረንጓዴና ለኑሮ ምቹ እንዲሆኑ ለማስቻል በትኩረት እየተሰራ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። በጋምቤላ ክልል የካዳስተር ስራና ጽዱ ከተሞች ለኢትዮጵያ ከፍታ በሚል መሪ ሀሳብ የንቅናቄ መርሃ ግብር ተካሂዷል። ሚፍታህ አብዱልቃድር።
በጋምቤላ ክልል የጽዱ ከተሞች ለኢትዮጵያ ከፍታ ንቅናቄና የካዳስተር ስራ ማስጀመሪያ መርሃ ግብር የተለያዩ ባለድርሻ አካላት በተገኙበት ተካሂዷል። የጋምቤላ ክልል ምክትል ርዕሰ መስተዳድርና የከተማና መሰረተ ልማት ቢሮ ኃላፊ አቶ ተንኮይ ጆክ ከተሞች ጽዱ፣ ውብና ተስማሚ እንዲሆኑ ለማስቻል በተለይም በአረንጓዴ አሻራ ልማት የተጀመሩ ስራዎች ጉልህ አስተዋጽኦ ማበርከታቸውን ገልጸዋል።
የአረንጓዴ አሻራ መርሃ ግብር በሀገራችን በመጀመሩ ተከትሎ ትኩረት ከሰጣቸው የልማት አጀንዳዎቹም አንዱ የከተሞች ጽዳታቸው የጠበቀ በዚህ በክልላችን ብሎም በመላ ሀገራችንም ከተሞችም በማስዋብ በኩል በርካታ ስራዎቹም መከናወናቸው በተጨባጭ የምናውቀው ሀቅ ነው።
ማህበረሰቡም ጽዱ አካባቢን የመፍጠር ኃላፊነቱን በአግባቡ ሊወጣ እንደሚገባም የክልሉ ምክትል ርዕሰ መስተዳድር አቶ ቴንኮይ ጆክ ተናግረዋል።
የከተሞችን ጽዳት መጠበቅ ለአንድ አካል የሚሰጥ እንዳልሆነና የሁሉም ኃላፊነት በመሆኑ ህብረተሰባችንን ተገንዝቦ የራሱንና የአካባቢውን ጽዳት መጠበቅ እንዲችል ለማድረግ የራሳችን ኃላፊነት እንዲወጡ አጥብቄ ለማሳሰብ እወዳለሁ።
የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፈንታ ደጀን በበኩላቸው በአገሪቱ ከተሞችን ጽዱ፣ ውብና ለኑሮ ተስማሚ የማድረግ ተግባራት መከናወናቸውን ተከትሎ ፈጣን የከተሞች እድገትና መስፋፋት በመመዝገብ ላይ ነው ብለዋል።
በሀገራችን በየዓመቱ 5.4% የከተሜነት እድገት ወይም የህዝብ ብዛት ይመዘግባል። ኢትዮጵያ ከዚህ 10 ዓመት በፊት 1000 የማይበልጡ የነበሩ ከተማ ያሏት ሀገር ስትሆን በአሁኑ ሰዓት 2500 ከተሞች ደርሰዋል። የዓለማችን ከተሞች ከ70 እስከ 80% GDP ያመነጫሉ። የኢትዮጵያ ከተሞች ደግሞ ከ55 እስከ 58% የሀገራችን GDP ያመነጫሉ።
የከተሞች እድገትና መስፋፋትን በአግባቡ መምራት ካልተቻለ በርካታ ማህበራዊና ኢኮኖሚያዊ ጫናዎችን የሚያስከትል በመሆኑ ለዘርፉ ትኩረት በመስጠት ከተሞችን ውብና ጽዱ ማድረግ እንደሚገባም ሚኒስትር ዴኤታው ተናግረዋል። የምክክር መድረኩ ተሳታፊዎች በአካባቢያቸው ከከተማ ልማትና እድገት ጋር ተያይዞ ስለሚስተዋሉ ችግሮች ላነሷቸው ጥያቄዎች ጉዳዩ በሚመለከታቸው ባለድርሻ አካላት ምላሽ ተሰጥቶባቸዋል።
አንድ እናት ለማርገዝ ከማቀዷ 3 ወር በፊት አስፈላጊ የሆኑ ንጥረ ነገሮችን በተለይ ፎሊክ አሲድ መውሰድ እንዳለባት የጤና ባለሙያዎች ይመክራሉ። የእርግዝና ክትትል ሳያደርጉ ለመውለድ ወደ ጤና ተቋማት ከሚያመሩ እናቶች ግማሽ ያህሉ እክል እንደሚገጥማቸው ጥናቶች ያመላክታሉ። ሜሮን ምትኩ ተጨማሪውን ይዛለች።
አንድ እናት ከማርገዟ 3 ወር በፊት አስፈላጊ የሆኑ ንጥረ ነገሮችን የያዘውን ፎሊክ አሲድን መውሰድ እንዳለባት የጤና ባለሙያዎች ይመክራሉ። ከእርግዝና በኋላ ባሉት 3 ወራት ውስጥም ይህንን ንጥረ ነገር መቀጠል እንደሚገባት ያሳስባሉ። በጋንዲ መታሰቢያ ሆስፒታል የእርግዝና ክትትል ሲያደርጉ ያገኘናቸው ነፍሰ ጡር እናቶች በሆስፒታሉ የሕክምና ባለሙያዎች ወደ ሆስፒታሉ ካቀኑበት ዕለት ጀምሮ ለእርግዝና ጠቃሚ የሆኑ ንጥረ ነገሮችን እንዲወስዱ እንደሚደረጉ ገልጸውልናል።
ክትትል ላይ ብዙ አይነት ትምህርት ይሰጣል። ከወሊድ በፊትም ከወሊድ በኋላም። እኔ ከወሊድ በኋላ ስለመጣው የተነገረኝ ያው iron በተመለከተ በቀን አንድ የሚዋጥ አምስት አይነት micronutrient የያዙ iron ደም ማነስ የሚከላከል፣ ለልጁ እድገት፣ ለልጁ ጭንቅላት፣ spinal cord ኡ ላይ ምናምን ብዙ አይነት አገልግሎት እንዳለው እና መውሰድ እንዳለብኝ ተነግሮኝ መድኃኒቱ ተሰጥቶኝ እየወሰድኩ ነው ያለሁት።
ጋንዲ ክትትል ከአንድ አመት ከምናምን በፊትም ክትትል ነበረኝ። እዚህ የሆነ 8 ወር ላይ እያለ ጽንስ ሆዴ ውስጥ ጠፍቶ በዛ ምክንያት ነው ወደዚህ የመጣሁት ከጤና ጣቢያ። ይሄ ሁለተኛ ማለት ነው። እና folic acid እንደወስድም አስፕሪን ምናምን የግፊት ስኳር ምርመራዎች ምናምን እንዳደረግ ተደርጎ እዚያውን ክትትሌ በጥሩ ነው እስካሁን ያለው። አሁን 7 ወር። በፊት እርግዝና እንዳልኩሽ ምንም ነገር የማውቀው ነገር አልነበረም። ለዛ ነው ያም ነገር የተከሰተው ብዬ አምናለሁ። ግን እዚህ ሁሉን ነገር አስረድተውኝ በቃ አሁን ያለው ጥሩ ነው።
በጋንዲ መታሰቢያ ሆስፒታል ጠቅላላ ሐኪም የሆነችው ዶክተር ራኬብ ይልማ አንድ እናት ከማርገዟ በፊትና በኋላ ከምግብ ተጨማሪ የሆኑ በሕክምና ባለሙያዎች የሚታዘዙ መድኃኒቶችን መውሰድ አለባቸው ትላለች።
አሁን normally folic acid የምንወስደው በ folic acid እጥረት ምክንያት የሚመጡ ችግሮች አሉ። ብዙ ጊዜ በምግብ ብቻ በቂ ላናገኝ ስለምንችል folic acid እጥረት ምክንያት የህፃን ጽንሱ ላይ የአፈጣጠር ችግሮች ይኖራሉ ማለት ነው። ጭንቅላታቸው ላይ የጭንቅላት ውሃ መያዝ፣ ከዛ የጀርባ ክፍተት እና ብዙ ጊዜ ከጭንቅላታቸው ጋር የተገናኘ ነገር ማለት ነው። እና እነሱ ነገሮች እንዳይፈጠሩ folic acid ለሁሉም እናት recommended ነው። ሌላው ደግሞ iron ነው። Iron የምንወስደው ብዙ ጊዜ በእርግዝና ወቅት የደም ማነስ ይከሰታል። ከዛ ደግሞ በመውለድ ጊዜ ደግሞ ደም ይፈሳል። ማለት normal እንደ ህመም ምናምን ሳይሆን የሚፈስ ደም ይኖራል እና በሱ ምክንያት የሚመጣ የደም ማነስን ለመከላከል እና በ normal እርግዝና ጊዜ የሚመጣ የደም ማነስን ለመከላከል ሁሉም ነፍሰ ጡር የ iron ይወስዳል ማለት ነው። Folic acid ኡ እስከ እርግዝና ከጀመረ በኋላ እስከ 3 ወር ከተወሰደ በቂ ነው። Iron ኡ ግን ይቀጥላል፣ እስከ መጨረሻው ድረስም ሊቀጥል ይችላል። ከዛ ከእርግዝና በኋላም ደም ተመርምሮ እንትን anemia ወይም የደም ማነስ ካለ ከዛም በኋላ iron ኡን እንቀጥላለን ማለት ነው።
የቅድመ እርግዝናና ድህረ እርግዝና ክትትል ሳያደርጉ ወደ ጤና ተቋማት ለመውለድ ከሚያቀኑ እናቶች መካከል ግማሽ የሚያህሉት ችግር እንደሚያጋጥማቸው ጥናቶች ያመላክታሉ።
የአርቲስት አሊ ቢራ የሙዚቃ ስራዎችን ሰንዶ ለትውልድ ለማስተላለፍና የአርቲስቱን ራዕይ ተግባራዊ ለማድረግ እንዲቻል አሊ ቢራ ፋውንዴሽን ተቋቋመ። ፋውንዴሽኑ አርቲስቱ በሕይወት ዘመኑ በትምህርት፣ በልማትና በሌሎች ጉዳዮች ዙሪያ በሙዚቃ የሰራቸውን ስራዎች በተመለከተ በትኩረት ይሰራል። አሊ ደደፎ።
በ1948 በድሬዳዋ ከተማ ገንደ ቆሬ ተብሎ በሚጠራው አካባቢ የተወለደው አርቲስት አሊ ቢራ በሙዚቃ ዓለም ዘመን አይሽሬ ስራዎችን በተለያዩ ሀገር ውስጥና በውጭ ቋንቋዎች ለሕዝብ ማበርከቱ የሚታወስ ነው። አርቲስቱ በሕይወት በነበረበት ጊዜ በሙዚቃ ስራዎቹ ያልዳሰሳቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች አልነበሩም። አርቲስት አሊ ቢራ በሰራቸው የኦሮምኛ ቋንቋ ሙዚቃዎች ስለ አንድነት፣ ስለ ነጻነትና ስለ እኩልነት ለ50 ዓመታት አቀንቅኗል። በአፍረንቀሎ የሙዚቃ ባንድ በ13 ዓመቱ ሙዚቃውን የጀመረው አርቲስት አሊ ቢራ በሕይወት ዘመኑ ያልማቸው የነበረው ስራዎችን እውን ለማድረግ አሊ ቢራ ፋውንዴሽን ተመስርቷል።
Fayyummaa hawaasaa fooyyessuu, guddisuu, barnoota babal'isuu, doofummaa fi wallaalummaa hir'isuu, weellistootaaf artistoota dargaggeeyyii gahoomsuu fi
Ali Birra Foundation has embarked.
የአሊ ቢራ ፋውንዴሽን ሰፊ ዓላማን አንግቦ የተቋቋመ ነው። ትምህርት፣ የባህል ጥናት፣ የጤናና ሰብአዊ አገልግሎት የፋውንዴሽኑ ዋና ዋና ትኩረቶች ናቸው። በዚሁ መንገድ ራዕዩ የሚሳካበትንና ብዙሀንን የሚጠቅምበትን ሁኔታ እንፈጥራለን።
የአሊ ቢራ ራዕይና አሻራ ድንበር ተሻጋሪ መሆኑን ሁላችንም እናውቃለን።
የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ ፋውንዴሽኑ አርቲስት አሊ ቢራ ሲያቀነቅናቸው የነበሩ ስራዎችን ትኩረት በማድረግ የሚሰራ ነው ብለዋል።
በተለይ የእሳቸው ፋውንዴሽን በዋናነት ትምህርት ላይ ትኩረት አድርገን መስራት፣ ትምህርቱን ደግሞ ዝም ብለን በንግግር ብቻ የምንናገረው ሳይሆን ትርጉም ሰጥተን እንድንሰራ ሁላችንም የምንችለውን አስተዋጽኦ እናበርክት።
የአርቲስት አሊ ቢራ የቅርብ ጓደኞቹና ቤተሰቦች በበኩላቸው ፋውንዴሽኑ ውጤታማ እንዲሆን ሁሉም ባለድርሻ አካላት የበኩሉ ሚና ሊወጣ ይገባል ብለዋል።
ፋውንዴሽን ደግሞ በጣም basic የሆነ ነገር ነው። ለብዙ ነገር የሚጠቅም ነገር ነው፣ ለሀገርም ለምንም ነገር። ስለዚህ በውጭም በሀገር ውስጥም ያለ የአልይ አፍቃሪ ለፋውንዴሽኑ እንግዲህ ያለውን ተሳትፎ ሊያሳይ እንላለን።
ለአገሪቷ የሚያስብ፣ ለሀገር ብቻ ሳይሆን ለአፍሪካ፣ ለዓለም እና ጥሩ ልብ ያለ ሰው ነው። እንደዛ አይነት ልብ አላህ ይስጥን። ያው ይሄን የምንለው ፋውንዴሽኑ support ያደርጉት።
በ art ዙሪያ ያሉ አርቲስቶች ይህንን የፋውንዴሽኑን ዓላማ ተከትለው በደንብ ድጋፍ ማድረግ አለባቸው። አሊ ቢራ በጣም ብዙ ብዙ ተነግሮለት የማያልቅ የተለያዩ ሀሳቦች ላይ ነው ያቀነቀነው።
ስለ ብዙ ነገር የዘፈነ ሰው ነው። ዘፈን ሳይሆን ታሪክን ለሚቀጥለው ትውልድ ያስተላለፈ ሰው ነው። ይሄ ተቋም የእሱን ታሪክ ለማስቀጠል አስፈላጊ ነው ብዬ አምናለሁኝ።
ይሄ ፋውንዴሽን ደግሞ የእሱን legacy ለማስቀጠል ስለሆነ የኔ፣ ያንተ፣ የእሷ የሚባለው ሳይሆን ሁላችንም ተረባርበን ይህንን legacy ውን እንድናስቀጥል እላለሁ።
ፋውንዴሽኑ በመላው ሀገሪቱ የተለያዩ የልማት ስራዎችን እንደሚሰራም ተገልጿል።
ኢቲቪ ዜና 57 ላይ ናችሁ። ወደ ውጭ ጉዳያችን ተሻግረናል። የጋዛው ጦርነት ከተጀመረ ወዲህ 21 ሺህ ገደማ የሚሆኑ ታዳጊዎች የደረሱበት አለመታወቁ ተገለጸ። በጋዛ የሚንቀሳቀሱ የረድኤት ተቋማት አብዛኞቹ የጠፉት ታዳጊዎች በወደሙ መኖሪያ ቤት ፍርስራሽ ስር ተቀብረው ሊሆን ይችላል ብለዋል።